ቤቱ ፍርስርስ ያለ፣ መውጣት መግባት አንችልም። ጎርፍ እየገባ ቤት ድረስ ሌሊት ተነስቼ አመድ የምዝቅበት ጊዜ አለኝ። በጣም ችግር ላይ ነበርኩ። በጣም በጣም ውሃ ይገባል። በዚህ ላይ ደግሞ ከላይ ያፈሳል። ግድግዳው እንደዚህ እንዳለ ፈርሷል።
በአቃቂ ቃሊቲ ክፍለ ከተማ ወይዘሮ ዘይነባ ከሊፋ ባለፉት ቀላል ለማይባሉ ዓመታት ከአንድ ልጃቸው ጋር በደሳሳ ጎጆ ያሳለፉት ሕይወትን ሲያስታውሱ ዓይናቸው በእንባ እየተሞላ ነው። በተለይም የክረምቱን ወቅት መግባት ተከትሎ ፈተናቸውም ይበረታል። አዲስ አበባ በጎ ፈቃደኛ ወጣቶቿን፣ ባለሀብቶቿን ብሎም አገልግሎት ሰጪ ተቋማቶቿ ሳይቀሩ እያስተባበረች የድጋፍ ክንድ ለሚያሻቸው ወይዘሮ ዘይነባን ለመሳሰሉ ዜጎች በክረምቱ ጊዜ የበጎ አድራጎት ስራ ላይ ታሰማራለች። በዘንድሮ የክረምት የበጎ ፈቃድ ቤት እድሳት ቤታቸው ታድሶ ከነበሩበት አስከፊ ችግር ከተላቀቁት መካከል ወይዘሮ ዘይነባ አንዷ ናቸው። ላገኙት የተሻለ ሕይወት ምላሻቸው የበዛ ምርቃት ነው።
ከዛ ወጣችሁኝ፣ ምስጋና ይድረሳችሁ እናንተ ሁላችሁም። ካላህ አግኙ፣ ለምልሙ፣ ዘራችሁ ይለምልም። ተሞት ነው የተነሳሁት። እኔ አሁን በሞት አይቆጨኝም ወላሂ።
ይህንን የበጎ ፈቃደኞች የእርዳታ እጅ የሚጠብቁ በርካቶች ናቸው። በምላሹም በርካታ በጎ ፈቃደኛ ግለሰቦችና ተቋማት በስፋት እየተንቀሳቀሱ ይገኛል። ልዩ እንክብካቤ የሚጠይቁትን የአልጋ ቁራኛ ባለቤታቸውን ይዘው ለ50 ዓመታት በቀበሌ ቤት አስከፊ ሕይወትን ሲገፉ የቆዩት ወይዘሮ ጽግነሽ ጸጋሁን ከእነኚህ መካከል ናቸው። ይህ ታሪካቸው በክረምት የበጎ ፈቃድ ቤት እድሳት በነበር ሊተካ ጫፍ ደርሷል። ጎረቤቶቻቸውም በተመሳሳይ።
ያው ቀበሌ ቤት ውስጥ በጣም ችግር ነበረ። የወዳደቀ ቤቶች ነበሩ እና በቃ አሁን ያው እግዚአብሔር ይመስገን ቤታችን ፈርሰው እያደሱልን ያለ ነው። በጥሩ ሁኔታ ነው የሚሰራው። በምናየውም ነገር ሌሊትም ቀንም ሰራተኛው ራሱ በጣም ተግቶ ነው የሚሰራው። በጣም በጣም የሚመሰገን ነው።
አራት ልጆች አሉኝ። ባለቤቴ አሁን በቅርብ በህይወት የለም። ስለዚህ ወደ አምስት ቤተሰብ ነው አሁን እየኖርኩ ያለሁት። ክረምት ሲመጣ በቃ ውሃ ደቅነን ነው መኝታ ቤታችን ውሃ እያፈሰሰ ደቅነን ነበረ የነበረበት ሁኔታ ማለት ነው። በጎ ፈቃደኞች በቅርብ ይህን ነገር አይተው እንደዚህ አይነት ነገር መከሰቱ እጅግ በጣም ደስተኛ ነኝ።
የምኖርበት የቀበሌ ቤት ነው። ውሃ ይገባብኛል። እንደገና ደግሞ ከፊት ሽንት ቤት አለ፣ ከኋላ ሽንት ቤት አለ። በጣም በጣም አስቸጋሪ ሁኔታ ላይ ነበርኩ። ደረሱልኝ። አሁን ሊሾ ተደረገ፣ ቀለም ብቻ ነው የሚቀረው። ሁሉም የቀረ ነገር የለም። እግዚአብሔር ይስጣቸው።
በክረምት የበጎ ፈቃድ ቤት እድሳት ላይ የሚሳተፉ በጎ ፈቃደኛ ግለሰቦችና ተቋማት የቻሉ በገንዘብ፣ ያልቻሉ በጉልበት በትብብር ለአቅመ ደካሞች ደራሽነታቸውን እያሳዩ ነው። ይህም ከፍተኛ የሕሊና እርካታ እንደሚሰጣቸውም ይናገራሉ።
በጉልበትም የራሳችን officer ነው። እኛ ከውጭም እንትን ያልነው ነገር የለም። ያው ደንብ ማስከበር ነው። ራሱም አናጺም ራሱም ሁሉ ነገር ሆኖ እየሰራ ያለው በጣም ደስ ይላል። እኛ ደስ ብሎናል። ለምን ከዚህ በፊት ደንብ ማስከበር ብዙ ስም ነበር ያለው። ስማችንም ወደ ጥሩ ነገር ወስደናል።
ከባለ ሀብቶች በሚሰበሰብ ብር እስከ መስከረም ድረስ ባለቤቶቹ እንዲገቡ የምናደርግበትን ሁኔታ እያፋጠንን በጥራት እየሰራን ያለ ነው።
በክፍለ ከተማው የሚገኙ አብዛኞቹ የቀበሌ መኖሪያ ቤቶች ለኑሮ ምቹ እንዳልሆኑ የአቃቂ ቃሊቲ ክፍለ ከተማ ሕብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ታረቀኝ ኤርሚሾ ይናገራሉ። ባለፉት ዓመታት በሰው ተኮር ልማት ይህንን የህብረተሰቡን ኑሮ ለማሻሻል በርካታ ስራዎች እየተሰሩ መሆናቸውን የሚያነሱት ኃላፊው በዘንድሮ የክረምት የበጎ ፈቃድ ስራ 245 የአቅመ ደካሞችን ቤት የማደስ ውጥን ተይዟል ይላሉ። ከእነኚህ መካከል የተወሰኑት በግንባታ ላይ ናቸው፣ የተወሰኑት ደግሞ ነዋሪዎች ይኖሩባቸው ጀምረዋል።
ክረምት ላይ 245 ቤት አድሰን ለድሀ እንሰጣለን ብለን ባቀድነው ልክ እስካሁን ድረስ ስራ እየተሰራ ነው። ባለኝ መረጃ 140 ቤቶች አፍርሰን እየገነባን ነው ያለ ነው ማለት ነው። ከዛ ወደ 15 ልክ እንደዚህ አልቋል። ተቋማት ሚና ከፍተኛ ነው። ህብረተሰብን ደግሞ ከፍተኛ ነው። ባለሀብት ሚናም ከፍተኛ ስለሆነ አቃቂ ላይ እውነት ለመናገር በጣም ምርታዊ ለውጥ አመጣው። የድሀ የአቅመ ደካማ ቤት የማደስ ጉዳይ ሰፋፊ ስራዎች እየተሰራ ነው።